ሰዎች በነገራችን ላይ ግልጹን ስነግራችሁ እናንተ ወንድን support የምታደርጉ ናችሁ። በብዛት ያላገባችሁና ወንድ በስህተት ህይወታችሁ ውስጥ እንዲገባ የምትፈቅዱ በጣም ብዙ ሴቶች አላችሁ። በጣም ትዳር የምትፈልጉ በጣም ብዙ ሴቶች አላችሁ። ገንዘባችሁን እንኳን invest አድርጋችሁ አልተሳካላችሁም። ስለዚህ ምንድን ነው እዚህ ጋር ሚዲያ ላይ በሁለት ማርያም የምንጫወተው? እኛ ውሃን በሹኪያ የበላን እምብርቷ ላይ የተወለድን ሰዎች ነን። እምብርቷ ላይ ምረ ማይምና ምረ ሰገጤ ግን በዚህ platform መጣችሁ አፋችሁን ልትከፍቱ እንዳትሞክሩ። አስረግጬ ስነግራችሁ ልጅቷ የእውቀት ማነስ ይታይበታል፣ ይታይባታል፣ አለቀ። ስለዚህ የሚቻል ከሆነ ሁለቱን አስማምተው excuse ተደራርገው ትዳራቸው ቢቀጥል አሪፍ ነው። እነ ጆርዲን ቤስ ሌዝቢያኖችን ስንቃወም እዚህ ጋር ደግሞ ህይወታችሁን እየሞቃችሁ፣ ህይወታችሁን ጥሩ ህይወት እየመራችሁ፣ ህዝብ ላይ እየነገዳችሁ፣ ለሴቶች ተቆርቋሪ መስላችሁ ሴቶቹ ህይወት ትዳር እንዳይሉ እስቲ ትክክለኛ እስቲ ለሴቱ የሚጠቅም ነገር እስቲ ያምጡ። የምትነግዱት ቤት ስታሻሽጡ እኮ ነው የምትውሉት። አንዴ ቲክቶክ ላይ guest ላይ ለመቀመጥ 50,000 ብርና 60,000 ብር ነው የምትጠይቂው እኮ ሀቢባ፣ 50 እና 60,000 ብር ነው የምትጠይቂው። ቢዝነስ እየሰራሽ ነው እንጂ ትዳር እያተረፍሽ አይደለም። ስለዚህ ወይ ከቢዝነሱ ሁኚ ወይ ከሰው ህይወት ውስጥ ውጪ። ጥሩ ስራ ስትሰሪ appreciate እናደርጋለን። ጥሩ ስራሽን አንነካም። ከዛ ውጭ ግን አይመለከተንም። አንቺ ትዳር ላይ ለመምከር አልበቃሽም። አንቺ ስለ ትዳር የምታውቂው ነገር የለም። ምን እውቀቱ ኑሮሽ? በምን ምሩቅ ነሽ? የተመረቅሽበትን እስቲ ያሳይ። ስለዚህ በጎችሽን ኮሌጅ ክፈቺና ከበጎችሽ ጋር እየተመራረቃችሁ ጋውን እየተሰጣጣችሁ ህይወታችሁን በቀጥሉ አሪፍ ነው። ከዛ ውጪ በተቻላችሁ መጠን እኔ እንኳን ጆንዬ በቅርቡ ላገባ ነው፣ በቅርቡ ላገባ ነው። በዚህ አጋጣሚ ያው ከአንተ ጋር ልቀላቀል ነው። እኛ አሁን እህቶቻችን እንዲያገቡ፣ እንዲወልዱ፣ ራሳቸው ላይ እንዲሰሩ ነው የምናደርገው። እንደዛ ነው የምናደርገው። Anyways ቀጥል።
እሺ፣ ሌላ ሰው እናስገባ። እሺ ፍጹም፣ አሁን እኛ ባለትዳርና ወንዶችን ብቻ ነው የምናስገባው። ሴቶች አብሶ ትዳር የሌላችሁ ሴቶች እዚህ ጋር አትቀመጡ። ትዳር የሌላችሁ ሴቶች፣ ትዳር ያላችሁ ሴቶች ስለ ትዳር ስለ መደጋገፍ ስለምታውቁ እናንተ ነው። እሺ፣ ሰላም ነው ፍፄ?
ሰላም ሰላም፣ እንዴት ናችሁ?
አለ፣ እግዚአብሔር ይመስገን።
አዎ፣ በዚህ ጉዳይ ላይ አንድ ሀሳብ ልስጥ ብዬ ነው። ያው እንግዲህ ሁለት ነገር አለ። አንደኛ ነገር ምንድን ነው? ትክክለኛ የሆኑ ወንዶች አሉ፣ ምናልባት የሴትን ብር የማይፈልጉ ማለት ነው። ወንድ ልጅ ደግሞ ይቸገራል። ምናልባት ይህ ሰውዬ ተቸግሮ ሊሆን ይችላል። ያው በቁርባን የተጋቡ እስከሆኑ ድረስ ማድረግ ካለባት አድርጋ፣ እሱም የራሱን ስራ እሷም የራሷን ስራ እየሰራች የወደፊት ህይወታቸውን መቀጠል ይችላሉ። ደግሞ አንዳንድ ወንዶች አሉ። ያው ሁሉም ወንዶች አንድ ናቸው ማለት አይደለም። የሴትን ብር የሚበሉ አሉ። በዛም ማመን አለብን። እኔ እንደዛ ባይ ነኝ ማለት ነው። ያው social media ላይ አብዛኛው የሚወራው ያው ትክክለኛ ያልሆኑ ነገሮች ነው የሚወሩት። አብዛኛው ላይ ወደ አንድ ሰው ላይ ነው ብዙ ጊዜ ያው አዘን ብለው የሚረግጡት። ግን የሁለቱንም ሚዛን ማየት ነው። የውስጣቸውን ራሳቸው ያውቃሉ። እና እንደዛ ነው brother።
እሺ ፍጽዬ፣ እናመሰግናለን ወንድማችን ስለመጣ። Tap tap copy link አድርጉ። Tap tap 50,000 አስገቡት። Copy link ስንት ነው ያለኝ?
ጆኒ፣ እኔ አንድ ሀሳቤን ተናግሬ ልውጣ። ማጠቃለያ ሀሳቤን።
ቀጥል።
ያው እኔ ትናንትና በእኛ ቤትም አንተ መጥተህ የተለያዩ ሰዎችም ሀሳብ ሰጥተዋል፣ ገብተዋል። ያው ይሄ social media ላይ ያለው አጀንዳ ትንሽ ስለቀዘቀዘ ቢያንስ የዚህ ልጅ አጀንዳ እስከ 3-4 ቀን እንግዲህ ይኬድበታል። ገባ? ወደ ዋናው point ስገባ በመጀመሪያ ደረጃ ያው እንደነገርኩ ስነሳም ወንድ ልጅ መስራት አለበት። ተረዳኝ። ትዳር ውስጥም ቢሆን መስራት አለበት። ሚስቱ አረብ ሀገርም ሄደች፣ ኬንያም ገባች፣ ፓኪስታንም ሄደች መስራት አለበት። የልጁ አመጣጥና የልጁ ገንዘብ የጠየቀበት አካሄድ ይደብራል። ከዛ ውጭ ግን ሚስት ተብዬዋ already ትዳሯን lose አድርጋለች። የልጁ አጠያየቅ የመጣበት ወይ ይደብራል። So ስለዚህ social media ላይ ቁጭ ብላ የሰው ወሬ ከምትሰማ ትዳሯን ብታተርፍ አሪፍ ነው። ከዛ ውጭ ገንዘብ
No, this another. No, this one. This one food.
ወንድማችን ሙለር እንግዲህ ስራ ላይ ገብቶ ሀሳብ እየሰጠን ያለው። ቀጥል።
This one.
አልጨረስኩም።
This money. Down, down here. Here.
ወንድማችን ሙለር እንግዲህ ስራ ላይ ነው። በስራ መሀል ላይ ደግሞ እየመጣ እንዲሁ ሀሳብ ይሰጠናል። ጎበዝ ልጅ ነው ሀሳብ ሲሰጥ።
ወይ ጆኒ፣ በቃ በአጠቃላይ የምልህ ልጅቷ ትዳሯን ብታደርስ በጣም አሪፍ ነው። ከዛ ውጭ እዚህ ውስጥ ትዳር የፈታ ወንድ ጠል የሆኑ ሴቶች ናቸው በብዛት የሚገቡት። ገባ? በብዛት የሚገቡት ወንድ ጠል ትዳር እዚህ አረብ ሀገር ላይ በወንድ የተጎዱ፣ በጣም በወንድ የተጎዱ፣ በጣም በቃ ብዙ ነገር ሞክረው ያልተሳካላቸው ሴቶች እዚህ ጋር እንደዚህ አይነት የሚደብር comment ይሰጣሉ። So ስለዚህ ፕሮግራምህን ቀጥል፣ ይመችህ። መልካም ቀን። ካለው እገባለሁ።
እሺ፣ መልካም ቀን ሙለርዬ፣ በጣም አመሰግናለሁ። ካለ እናስገባለን። ቻው። እሺ አባቴ። እሺ፣ tap tap አድርጉ፣ እናስገባለን ሴቶች። እሺ፣ ቀጥይ ቃል። እሺ፣ ሌሎቻችሁ የት ናችሁ ያላችሁ? ትዳር ላይ ያላችሁ ሰዎች ሁለት ሁለት ቁጥር ጻፉ። ሳቤ፣ እሺ፣ ዘሪቱ፣ ዘርትሁን ነው ዘሪቱ ተስበሻል። ቀጥይ ቀጥይ ቃል። ትዳር ላይ ያላችሁ ልጆች ብቻ ሁለት ቁጥር ጻፉ። ቃል ሀሳብሽ።
እሺ፣ እኔ የመጣሁበት ሀሳብ
ድምፅሽን ከፍ አድርጊ። ድምፅሽን ከፍ አድርጊ።
ባለትዳር ነኝ። አንድ ሰው በትዳር ላይ ሲኖር ገንዘብ አይደለም የሚቀድመው፣ ትልቁ የሚቀድመው ህይወት ነው።
ድምፅሽን ከፍ አድርጊ። እየሰማን አይደለም።
ሰላም ድምጼ?
አዎ፣ ትንሽ speaker ካረግሽ ወይ ደግሞ earphone ካረግሽ ወደ አፍሽ ጠጋ አድርጊ ወይ የሆነ ነገር አድርጊ።
እሺ፣ አሁን አይሰማም?
እስኪ ቀጥይ እስኪ።
ሰው በትዳር ላይ ሲኖር ገንዘብ ሳይሆን የሚቀድመው ትልቁ ነገር የሚበልጠውን ህይወቷን አሳልፋ ሰጥተዋለች። Even የሚቀድመው ህይወት ነው። ባል ይሆነኛል ብላ አንድ ወር ቀርቶ አንድ ቀን አብረው ከተኛች የተማመነችበት ባል ከሆነ ባል ይሆነኛል ብላ ከኢትዮጵያ አረብ ሀገር የመጣችው በእሱ ስም ስለሆነ ገንዘብ ቀርቶ ሌላ ምን ህይወቷን ቢጠይቃት ህይወቷን አሳልፋ የምትሰጠው ነች። አንዱ ኩላሊቱ ቢበላሽ አንዱን ኩላሊቷን አውጥታ የምትሰጠው አካሉ ነች። ሚስት ማለት አካል ነው። ባል ማለት አካል ነው። እኔ ባሌን በገንዘብ አልቀይርም። እግሩ ቢቆረጥ እጁ ቢቆረጥ አብሬው ልኖር ነው ያገባሁት። ስለዚህ የጠየቃት ገንዘብ ነው። ገንዘብ ደግሞ ትዳርን አያፋታም። የወጣሁትም ገንዘብ ለማግኘት ነው። ከባሌ ከሆኜ ባሌ ያደረገውን ማድረግ አለብኝ፣ እኔ ያደረግኩትን ማድረግ አለበት። ትክክለኛ ባለትዳር ከሆነች፣ ትክክለኛ የምትወደው ከሆነ ሚዲያ ላይ ሀቢባ ቤት ገብታ ስለ ባሏ ነውር፣ ስለ ባሌ ነውር፣ ስለ እኔ ነውር ባሌ አያወራም፣ እኔም አላወራም። ቢጠይቀኝ እንኳ አስከፊ ነገር ቢጠይቀኝ ራሳችን ካልፈታ ነው ወይ ከሱ ቤተሰቦች ወይ ከኔ ቤተሰቦች እንጂ ሀሳባችን የሚፈቱልን ሀቢባ ቤት አይደለም ሀሳብ የሚፈታው፣ ሚዲያ ላይ አይደለም ሀሳብ የሚፈታው። የባሌን ነውር እና የሚስቱን ነውር ሚዲያ ላይ አይደለም የሚፈታው፣ ራሳችንን የምንፈታው። ስለዚህ የአንድ ወር ባል ቀርቶ የአንድ ቀን ባሌ ቢሆን በገንዘብ ባሌን አልቀይርም በፍጹም። እኔ ለወንዶች የማስተላልፈው ቢኖር በዛ ታማኝ ሴትም የለም። ወንዶችን በጣም ስማቸውን እያጠፉ ነው። ያልሆኑ ሴቶች የወንዶችን ስም በጣም እያጠለሹ ነው። የወንዶችን ስም በያለበት ስማቸውን ውድምድም እያደረጉት ነው። ስለዚህ እኛ ሴቶች ጥንቃቄ ብናደርግ ለወንዶች ነው የምንለው። ወንድም ያለው ሴት ደግሞ ይሄንን ማድረግ አይችልም። በነገራችን ላይ ለሀቢባም አንድ መልእክት አለኝ። ሀቢባ የራሷን ትዳር ውዴ፣ ማሬ፣ ፍቅሬ፣ ቸኮለቴ፣ ማስቲኬ እያለች ባሏን፣ የሰው ትዳር ግን እያፈረሰች የኔ ጀግና የኔ አንበሳ እያለች ትዳር እያፈረሰ አንበሳ ታወርዳለች። ስለዚህ ባለትዳር ሴት ሀቢባ ቤት ገብቶ ሀሳብ ባይሰጥ በጣም ደስ ይለኛል። ሀቢባ በጣም የወረደች ምንም የማታውቅ እንስሳት ነች። ምን በቃ አንገተ ቆራጣ ምንቸት ማለት ነች ሀቢባ ምንም የማታውቅ። እና እኔ ይሄ ነው መልእክቴ፣ ለወንዶች ያለ መልእክት ይሄ ነው። እኔ ወንዶችን በጣም አከብራለሁ። በጣም ነው የማከብረው። ለወንዶች ክብር አለኝ። ባሌን ደግሞ ምንም ቢለኝ ምንም ባሌን ሚዲያ ላይ ስሙን አላጠፋም በፍጹም። ምንም ቢያደርገኝ ባሌ እንዲህ ነው ብዬ ስሙን ላጠፋ ምንም ነገር አልሞክርም። ስላስገባኸኝ አመሰግናለሁ። እኔ ለባሌ ትልቅ ክብር አለኝ። በጣም ነው የማከብረው፣ በጣም ነው የሚያከብረኝ። ገንዘብ ቀርቶ ኩላሊቱ ቢበላሽ ኩላሊቴን የምሰጠው ባሌ ነው። ስለዚህ እኔ ባሌን በገንዘብ አልቀይርም እና አመሰግናለሁ።
ቃልዬ እናመሰግናለን። እሺ ቀጥይ ሜርሲ።
ሰላም፣ እንዴት ነህ ባቢ?
እንዴት ነሽ?
አለን። እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ። ትዳር በመተሳሰብ ነው። ሁለታችንም ተሳስበን አንተ ትበስ አንቺ ትብሽ ብለን ነው መኖር ያለብን። እሱም ሲሰራ እኔም ስሰራ ህይወታችን ይለወጣል። እና ደግሞ በሃይማኖት ደግሞ ሲሆን በጣም ከባድ ነው። በሃይማኖት ስታገባ በቁርባን በተክሊል የሚጋባው ትዳር በጣም ከባድ ነው። ራሳችን መወሰን አንችልም። እሱም ጥፋት ካለበት እሷም ጥፋት ካለብን የቤተ ክርስቲያን አባቶች ሰብስበን ጥፋታችንን መናገር ነው ያለብን። ማንኛውም ሴቶች ቲክቶክ ላይ ወጥተን ባሌ እንዲያረገኝ እኔ እንደዚህ ያረኩት ምናምን ብሎ ማውራት እኔ አልፈልግም። ግን እኔ ባለቤቴን በጣም ነው የምወደው፣ በጣም ነው ማከብረው። ይሰራል፣ እኔም እሰራለሁ። እኔ አሁን እዚህ ነኝ ያለሁት፣ 4 አመት ሊሆነኝ ነው። ብር ላኪልኝ እንደዚህ አርጊልኝ ብሎኝ አያውቅም። ልጆቼ ይማራሉ፣ እሱም እየሰራ ነው፣ እኔም እሰራለሁ። በማሰብ ፈልጌ ካደረግኩለት ላደርግለት እችላለሁኝ። ግን በብር ምክንያት ህይወት መፍረስ የለበትም። ምክንያቱም ትዳር በጣም ትልቅ ቦታ ያለው ነገር ስለሆነ ብር ላኪ ብር በማሰብ ልትልክለት ትችላለች፣ ግን እሱም መስራት አለበት። እሷም እዚህ እንደምትሰራው እሱም እዛ መስራት አለበት። ቢያንስ አንቺ የሰራሽው እኔ የሰራሁት ይሄ ነው፣ አንቺ የሰራሽው ይሄ ነው፣ አብረን ምን ማድረግ እንዳለብን መተሳሰብ መናገር ነው እንጂ ያለብን አደባባይ ወጥቼ ባለቤቴን አልከሰውም። መክሰስ ካለብኝ ፍርድ ቤት አለ፣ የሃይማኖት አባቶች አሉ፣ እዛ ላይ ሄጄ መናገር እችላለሁ። ምክንያቱም ትዳር ማፍረስ ራሱ ትልቅ የተጣመረን ሰው ማፋታት በጣም ትልቅ ኃጢአት ነው። እንደገና ደግሞ በሃይማኖት ሲሆን ደግሞ በጣም ከባድ ነው። በጣም የሚከብድ ነገር ስለሆነ ትዳራችንን ባናፈርስ፣ ተሳስበን ብንኖር፣ እሱም አገር ቤት ካለ መስራት አለበት፣ እኔም እዚህ መስራት አለብኝ። የሰራሁትን ብሬን ከፈለኩ እሰጠዋለሁ፣ ካልፈለኩ ግዴታ የለብኝም። ገብቶሃል? ሁለታችንም መስራት አለብን። ሁለታችንም ቤተሰቦቻችንን ማስተዳደር አለብን። ስለዚህ የሆነ ነገር ሲፈጠር ወጥተን አደባባይ ላይ መካሰስ የለብን ነው ምለው። ስለሰጠኸኝ አመሰግናለሁኝ። በጣም እግዚአብሔር ይስጥልኝ።